ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች፣ የቻናል ቤተሰቦች ሁላችሁም ሰላም ሰላም ብለናል። ዛሬ ሩቲ የቲክቶክ አርበኞች እስያቸው የሩቲ አድናቂዎች፣ የአብርሽና የሩቲ ሴት እኮ ናቸው። በቃ ከልባቸው ጀግኖች የማይደራደሩ በአብርሽና በሩታ ማለት ነው። ዛሬ መጥቼላችኋለሁ ላስገባላችሁ ትንሽ ብዬ ነው። የኔ ወይዘሮች የሴት በላይ ጀግና እኮ ናቸው። ለሰው ልጅ የሚኖሩ፣ ለህሌናቸው የሚኖሩ ማለት ነው። በጣም ጀግኖች ቲክቶከሮች ናቸውና ሰላም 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 ብያለሁ ውዶቼ።
ዛሬ ጽጌና ዳኒ ወይ ደግሞ ሩታና አብርሽ አልነበረ። ምናልባት ዳኒና ሩታ ነበር ሊሆን የሚችለው። ገባቸው አይደለ?
የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛል።
ያንን ነገር ሰላም ሆኖ ቢሆን ኖሮ ዛሬ ጽጌና ዳኒ ወይ ደግሞ ሩታና አብርሽ አልነበረ። ምናልባት ዳኒና ሩታ ነበር ሊሆን የሚችለው። ገባቸው አይደለ?
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች፣ ፋፊ ወሎዬዋ ቤተሰቦች ሰላም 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 ብለናል። ቤተሰብ ውዶች፣ የማሮች፣ የኔ ልዮች ማለት ነው። ዛሬ መተናል። ዛሬ እንቁ ጓደኞቻችን ቲክቶከሮችን መግቢያ ላይ አድርጌላችኋለሁኝ። በጣም ጀግኖ የማይደፈሩ፣ ሁልጊዜ በቃ ሁልጊዜ ወደፊት የሚያደርጉ፣ ለሰው ልጅ የሚኖሩ ማለት ነው። በጣም ጀግኖች ናቸውና ደስ ስለሚሉ ነው እንደዛ አደረኳቸው። እና በተረፈ ደህና ናቸው። Like፣ subscribe ያደረጋችሁ አበረታቱ። ዛሬ ደግሞ አንዳንድ ነገሮች ቲክቶክ ላይ ነበርኩኝ። ብዙ ተቃውሞ እየመጣ ነበረ። ዳኒ ወይት ነበረ አንድ አመት ሙሉ? ዳኒ ከ4 አመት በፊት እናውቀዋለን ወይን ነበር የሚባል ተቃውሞ እና comment እያነበብኩ ነበር። እና እዛ ላይ መመለስ ያው መደማመጥ ስለሌለ ቲክቶክ ላይ ታውቁታላችሁ። ሲዝን ላይ ቪዲዮ ልስራ አንዳንድ ነገሮች ልበል ብዬ ነው። እና ዳኒ ከ4 አመት በፊት፣ ከ3 አመት በፊት ይታወቃል ሚዲያ ላይ ያለውም ከ4 አመት በፊት አውቃታለሁ ሲል ደግሞ አሁን 2 አመት እያለ ነው የመጣው። 2 አመት ሙሉ በቀላሉ ስንይዘው ሚዲያ ላይ ለማውጣት ሩታን ካወቃት ምን ወደኋላ አስባለው? እዚህ ላይ በ comment ሩታን ከ2 አመት በፊት የሚያውቃት ከሆነ ለምን ሚዲያ ለማውጣት ከበደው? ፎቶ የሚባለው ነገር ማስረጃ አይደለም። ፎቶ ፌስቡክ ላይ ማንኛችንም share እያደረግን ነው። ፎቶግራፍ ዛሬ ፋሽን ሆኗል። በፎቶ አንስማማም እና ነገሮችን ከሱ ጋር ሆኖ የሚያቀናብር ከሌለ በቀር ዳኒ የሚባል ልጅ የራሱ ሀሳብ ነው እንዳልሆነ ነው እኔ መረዳት የቻልኩት። እና ብዙ የእኛ ቤት ልጆች፣ ብዙ አድናቂዎች፣ የቲክቶከሮች አትጨናነቁ፣ አትባሉ፣ ስበሳችን አንባላ። በተስፋ በጉጉት መጠበቅ አለብን። የሚሆነን ነገር በተስፋ ጠብቀን ማየት ነው ያለብን። አትጣሉብን። እኛ በጣም ስለምንወዳቸው ስሜታችንን የመረዳት ቻሉ። እስበሳችን አንያያዝ። አንድ ነገር እኔ ጠዋት የተረዳውን ነገር አለኝ። ሁላችንም የራሳችን አመለካከት ነው የምንናገረው። የራሳችን አመለካከት ስንናገር ግን የሰውን ያስከፋል ብለን ሳይሆን ብቻ ውስጣችንን ነው የምናወጣው፣ ውዴታችንን ነው የምንገልጸው። እዛ ላይ ለመፍረድም ለመደመጥም እኔ ብዙ ጊዜ just ስገባ የእናንተን ፍላጎት ለማሟላት ዝም ብያችኋለሁኝ። ያኔ እንደፈለጋችሁ ስታዋሩ ምናምን ማለትም ሁላችሁም የራሳችሁ አስተያየት አላችሁ። ከዛ ላይ የሚይዘውን ይዛለሁ። ገባችሁ? ዝም ብዬ አይደለም ቲክቶክ የምቀመጠው፣ የሚይዘውን ከሰው ላይ ይይዛለሁ እና በተስፋ በጉጉት ጥሩ ቪዲዮ ጥሩ ዜና እንድንሰማ ዱዓ አድርጉ ውዶቼ። አብርሽና ሩታ የምታደንቁ እና ደግሞ ለሰው ልጅ ክፋት የማትመኙ፣ ጥሩ ነገር አይታችሁ የምትደሰቱ፣ ማንኛውም ሰው ቢቀየር፣ ማንኛውም ሰው ተፋቅሮ በፍቅሩ ተረጋግቶ ቢኖር ብላችሁ የምትደሰቱ በሙሉ subscribe አድርጉኝ። ክፋት ማንንም አይጠቅም፣ ሸር ማንንም አይጠቅም። ማስመሰል ካለው ሰው ላይ ማስመሰል ወደ ራስን ነው የሚጎዳው። እኔ ማስመሰል የሚባለው ነገር እኔ ሊገባኝ አልቻለም። ማለትም አንድ ሰው ከግዴታ እኮ ካላፈቀርኩት ያንን ሰው አፈቅረዋለሁ አልልም። ካልወደድኩት ያንን ሰው በግዴታ እያስመሰልኩ እንዴት ነው የሚኖረው? አመት ምናምን ብዙ አመት መቆየት ትችላላችሁ፣ ግን እኔ 3 ወር አልቆይም። ኧረ እንዲያው 4 ቀን 5 ቀን ምላሴ ላይ ነው የሚታወቅብኝ። የሆነ ነገር እየጠላሁት ያንን ሰው ማማወራው ከሆነ ወሬ ለራሱ ይምታታብኛል። ማለትም እንደዚህ ለይቼ ማውራት አልችልም። ያንን ሰው ከጠላሁት፣ ያንን ሰው ካልፈለግኩት ምንም አስመስዬ መኖር አይጠበቅብኝም። ለምን እቺ ነገር እኮ እቺ ዓለም እኮ ጠፊ ናት። እቺ ዓለም እኮ ትተናት ነው የምንሄደው። ወላ ትተን ለምንሄድ እኔ እንደዚህ የሰውን ክፋት፣ የሰውን መጣላት፣ መለያየት የሚፈልግም ሰው እኔ እንደ ጤነኛ አልቆጥረውም ማለት ነው። እና ዲያኒም አሁን ማድረግ የያዘው በመጀመሪያ እንደሚያውቃት ሆኖ ቢቀርብ ኖሮ ለጥጌ አድልቶ ከመምጣት ችግር አለብኝ እኔ አብርሽ እሷ ጋር አልጨረስኩት ነገር አለ ቢል ኖሮ ነገሮች ይቋጭ ነበረ። ግን እሱ የመጣው መጀመሪያ አስመስሎ ነበር። አስመስሎ በሆነ ቦታ በሚያውቃት ነገሮችን የእሷን ትዳር ለማብካት ለማዳከር ተመቸው። አብርሃም ደግሞ ታውቁታላችሁ፣ ትንሽ ነገር ካገኘ እንደማይረጋጋ እናውቃለን። የሆነ ያካብደዋል አንድ ነገር ሲገባ ማለት ነው። በጣም ነው የሚያካብደው ብርሽ ማለትም አልፎ ትቶ ማለፍ የሚባል ነገር አያውቅም። በጣም ራሱን እንትን ይላል። ያኔ እንደ ሆናል አይደል? ምን ብዬ ነገራችሁ፣ በቃ ማለፍ አይችልም። ቶሎ ብሎ ይቀየማል። ቶሎ ብሎ ወደ ሌላ ነገር ለመሄድ ይሞክራል። ይሄ ነገሮች ደግሞ ትዳር ላይ ተገቢ አይደሉም፣ ተገቢ አይደሉም። መጀመሪያ ጫ ብሎ ወንድ ልጅ እስከሆነ ድረስ ሴቶች እንለፈልፋለን፣ ጥጥጥጥ እንላለን እንጂ ምንም ቁም ነገራችንን አይታወቅልንም። ወንድ ልጅ ግን ቀጭ ቀጭ አድርጎ ነገሮችን ማቆም ይችል ነበረ፣ ማቆም ይችላል። ምንም የሚፈጠር ነገር የለም። ሚስቱ ናት፣ የህጋዊ ሚስቱ ሆናለች። ሽማግሌ አይተናል። በመዘጋጃ እንድታሰሩ ሰምተናል። ከቤተሰቡ ትልልቅ ሰው ሰምተናል። ትዳር አለው፣ ባለ ትዳር ናቸው። ጋሽዬ እንኳ ባለፈው subscribe እንትን ሲደረጉ surprise ሲያደርጋቸው የሆነ prank ሲያደርጋቸው ባለትዳር ጋር መኖር ይከብዳል ነው ያለው ኤፍሬምን። ባለትዳር መሆናቸው ማንም አምነን ተቀብለን ቤተሰብ ተቀብሎ ዛሬ በትንሽ ነገር ግጭቶች ያከሌ እወድሻለሁ ብሎ ከመጣ አንድ ወንድ ልጅ ግዴታ አትውደዳት ይባላል እንዴ? ማንኛችንም እኮ አይቶ የሚወደን ሰው ሊኖር ይችላል። ሰው ነና ሰው ልጅ እኮ ይወደዳል። እና ይሄ ነገር ባልና ሚስትን ያጣላል ማለት ነው። ለምን ወደድካት ማለት አይችልም። ዳኒ ቢወዳትም አሁን ማንም ወደድክ አይባልም። ይውደዳት፣ ምን ችግር አለ? ሴት እኮ ናት። ሩታ እኮ ናት። ሩታዬ እኮ ናት። በእውነት ይውደዳት። ግን የሰው እስከሆነ ድረስ እወድሻለሁ ማለት አይችልም። ነገሩ እንደዚህ እንደዚህ ነበር እንተዋወቃለን ነው ያለው አይደለም? ተዋወቃት በቃ ያለፈ ነገር የላቸውም፣ ምንም ነገር የላቸውም። እኛ አምነ መቀበል ነው ያለው። ሩታን ነው የምናምነው በአሁኑ ሰዓት። ለምን ቢቅሬታ ቢኖርባት እሱ ጋር ፍቅር ኖሯት ግንኙነት ቢኖራት ኖሮ ምን አጨቃጨካት ሩታ? ዛሬም ነገም እየሮጠ አይደል እንደ አብርሽ እያስደሰተ እኮ አይደለም። ማንኛችንም እኮ እኛ ስለምንወደው እንጂ ትቶ ነው የሚሮጠው የሆነ ነገር ሲፈጠር አይደል እንዴ? እንደዚህ እሷ ሌላ ነገር ውስጥ ገብታ ቢሆን እኮ እሷም ተወስን ነበረ። ግን እሷ ንጹህ ፍቅር ነው ያላት አብርሽ። የአብርሽን ፍቅር ማጣት አትፈልግም። በጣም ነው የምትወደው፣ በጣም ታከብረዋለች፣ በጣም ታፈቅረዋለች። ለቤተሰቦቿ እንኳ መቼ ርህራሄ ያላት ሩታ ለአብርሽ የሰራችው ማለት ነው። ማንኛችንም እንኳን ሰራ ለአብርሃም እሷ ትልቅ ቦታ አላት። በጣም ነው የምትወደው። በጣም እየወደደችው ግን አብርሃም የመጣ ቢመጣ መታገስ ነው ያለበት። ምናምን በእጁ ናታ፣ ሚስቱ ናት እኮ። ሚስቱ እስከሆነ ድረስ መጋፈጥ የመጣውን ነገር ሚስቴ ናት ብሎ መከራከር ይችላል እኮ። እሱ እኮ በህግ ለራሱ መክሰስ ይችላል አብርሽ። ለምን ህጋዊ ሚስቱ ናት። አሁን ማንም ሰው መጥቶ ሩታን እኮ እንደዚህ ነበረችን ቢል እኮ አብርሽ ጋር ምንም ግንኙነት የለውም። አብርሃም ህጋዊ ሚስቱ ናት። ሌላው ደግሞ የአይነ ፍቅር ይዞት ሊሆን ይችላል። አይመለከታቸውም። ድሮ ወይን ነበሩ። አመት ሙሉ እነሱ ያን መስዋዕት ሲከፍል ወይን ነበረ። ይሄ እኮ ማንም እውር ይፈርደዋል። በእውነት ውዶቼ አትናደዱ። አብርሃምን ነው እኛ አሁን አብርሃምን ነው እኛ በቃ ተረጋግቶ ቤቱን ሚስቱን ተንከባክቦ እንዲይዝ የምንለው እንጂ ማንም ሰው መጣ ማንም ሰው በሩታ ላይ የተባለ አብርሃምና ሩታ ተጋብተው በትዳር ነው ያሉት። ትዳር እስካሉ ድረስ ማንም አይመለከተውም። በእውነት እኔ ምንም ውስጤ አልፈራም። ለምን እንደዚህ ያደርጋል? ወንድ ልጅ አይደለም። በወንድ ልጅ ላይ እንዴት ብሎ እኔ አውቃት ነበር፣ እኔ ድሮ እንደዚህ ነበር ብሎ ለምን አዋራ የሚባል ዳኒ ጋራ በጣም ውስጥ እንትን አለ እንጂ ለምን እንደ ወንድ ልጅ ለምን አያስብም? አንድ ሴት አልፈልግም ብላ ትዳር ሌላ ትዳር ስትጀምር እኮ ማንም ሰው ይቀናል። ያው የሚፈልጋት ሰው እንዲያውም ሌላ ስም ነው የሚሰጠው። በሀገራችንም እኮ አለ። አንድ ሰው የሆነ ቦታ ወድሻለሁኝ ሰው ወይ አፍቅሪ ምናምን ብሎ ከጠየቀን እኮ አንፈልግም ካል ያቺ እኮ እንደዚህና ብሎ ስማችን የሚያጠፉ ናቸው እኮ እናውቃለን። ግን ሩታዬ ደግሞ በጀግንነት ምንም ግንኙነት የለኝም ከአንተ ጋር ከመተዋወቅ በቀር አለች። ኸላስ በቂ ነው እኮ ይሄ። እና የኔ ተከታዮች፣ ቲክቶክ ተከታዮች፣ የዩቲዩብ ተከታዮች በአብርሽና በሩታ መሀል አብርሽና ሩታን መቼም ቢሆን መስዋዕት እንከፍልላቸዋለን። መቼም ከጎናቸው ነው የምንሆነው። እንዳትሸራተቱ ነው የምለው። በጣም እንወዳቸዋለን፣ እናከብራቸዋለን። ምንም የሚለያያቸው ነገር የለም። ማታም ደግሞ አጠቆረ እያላችሁ በጣም ብዙ ልጆች እያለቀሳችሁ ነው። ያ ደግሞ ተገቢ አይደለም። ሰው ልጅ ሲናደድ የሚያደርገውን አያውቅም። አብርሽ ደግሞ ስለምንረዳው ሲናደድ የሚያደርገውን አያውቅም። በዛ ሰዓት አድርጓል። በሰዓት ትንሽ ደቂቃ ነው ያደረገው፣ ወዲያው አጥፍቶታል። አጥፍቶት ደግሞ ቶሎ አልከፍትም ብሏል። የኢትዮጵያ ኔትወርክ ሳይከፍት ቀርቶ ነው እንጂ ወዲያው ለሀሚ ተደውሎ ሀሚ ትነግረው በቃ ለምን እንደዚህ ታደርጋለች ሲባል ወዲያው ነው profile የመለሰው ማለት ነው። ያ ምንድን ነው ማለትም በንዴት ዝም ብሎ ስገብቷል አይደለ? እኛንም prank የማድረግ ባህሪ ያለ አይደል? እኛም እንደምንጨነቅም ስለሚያውቅ ለዛ ነገሮች ነው ያደረገው እንጂ ክፋትም ብዙም አስቦም እንዳልሆነ ነው እኔ የተረዳሁት። ወዲያው አይመልስም ነበር። እንደገና ደግሞ ውዶች አንድ የምትረዱ ነገር የለቀቀው ሙዚቃ profile ላይ አለ። ስንሄድም ስንመጣም ስንምንም አንድ ላይ ነው የሚለው እና ሙዚቃውን ላስ profile ጫን ብላችሁ ስታዳምጡት ምንም ችግር እንደሌለ ነው የሚያሳየው። እኔ ብዙ ተረድቻለሁ። እኛ ግን እዚህ መረዳትና ራሳችንን መቆጣጠር አቅቶናል። አረ ውዶች ራሳችንን እንሆን፣ በእውነት ራሳችንን እንሆን። ይሄ እኮ ስራ ነው፣ ብር እኮ ነው፣ ዶላር እኮ ነው። አሁን የሱን ግቡና ውት የአብርሽ እይታ ቢሆን ወት ግቡና አሁን ለታው ቪዲዮ ትናንትና ይሄንኛው ልጅ የለቀቀውን ገብታችሁ እሱ በጣም እኮ ነው የሄደው። እንደ አይነት ነገር ግርግር በጣም ዩቱብ እንወዳለን። ለምን እንደሆነ አላውቅም። እና ለስራ ነው ብለን መወሰን አለብን። የኔ እንቁዎች፣ የኔ ጓደኞቼ በጣም ወዳችሁ ብዙም አትጨናነቁ፣ አትበርግጉ። ስራና ስራን ማሰብ አለባችሁ። ዶላር ነው በአሁን ሰዓት ዶላር ደግሞ እጣላ ነክቷል። እኔ አሁን $1 ቢቆጥርልኝ ስንት ብር እንደምመነዝረው አሰቡት። በአሁን ሰዓት 35 ብር ገብቷል በዱባይ እንኳ ዶላር እውነት። እና ይሄን ነገር ስታስቡ ስራና ስራንም ማካተት አለባችሁ። የዩቱብ ስራ ማንንም አጋይቶ ዶላር ማግኘት ነው በቃ። እኔ በአሁን ሰዓት ዩቱበር ማምነው ነገር የሆነ ነገር አድርጎ ቢባሉ ተከፈላቸው ዶላር ያደርጋሉ። የሰው ሩህ እንኳ ያዝነው አይመስለኝም ወላሂ። እና እንደዛ ነው። ብዙ ጭንቀት አያስፈልግም። ማታ ደግሞ በጥሩ ነገር እንጠብቃቸዋለን። Like፣ subscribe እያደረጋቸው አበረታቱኝ። ምንም አዲስ ነገር የተፈጠረም ነገር የለም። የተፈጠረው ነገር ይሄው የምታውቁት ግርግር ይረጋጋል። አብርሽና ሩታ ወደፊት ናቸው፣ ባልና ሚስት ናቸው። ምንም አያገናኘንም። እንደዛ ማሰብ ያለባችሁ እውነት ብዙ ልጆች ውስጣቸው እንትን ያላለ እኔ ቲክቶክ አሁን እገባለሁኝ፣ ስሜታችሁን ትናገራላችሁ፣ ምንም ችግር የለብኝም። ግን መረጋጋት ግን ያህል የለም። ወዳችሁም ጠላችሁም መረጋጋት አለብን እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Subscribe፣ like እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንመጣ ሰላም ሁኑልኝ። Bye bye። በሌላ ቪዲዮ እንመጣለን ማታ።